ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ኢትዮ ቢዝነስ ፕሮግራማችን ተጀምሯል። ኢትዮ ቢዝነስ ፕሮግራማችን በየሳምንቱ ሁለት መሰናዶችን እያዘጋጀን ወደ እናንተ የምናደርሰው ሳምንታዊ የቢዝነስ ፕሮግራማችን ነው። ለዛሬም ሁለት መሰናዶችን አዘጋጅተናል። ስራ ፈጣሪዎቹንና የቢዝነስ ዘገባችንን። ቀዳሚ ያደረግነው ስራ ፈጣሪዎቹን ነው። ለዛሬም አንድ ስራ ፈጣሪዎቹን አዘጋጅተንላችኋል። አብራችሁ ቆይታ የማደርገው ሰብለ ወንጌል ይልቃል ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ ጋብዛለሁ።
ስሜ ፋሪስ አክመል ይባላል። የተወለድኩት ጉራጌ ክልል ውስጥ ጉመራ የሚባል ቦታ ነው። ያው የልጅነቴ ምኞቴ engineering መማር ነበረ። ጅማ ዩኒቨርሲቲ በ electrical and computer engineering እዛ stream መርጬ፣ በራሴ ጊዜ እዛ መርጬ እዛ ገባሁኝ። ስለዚህ የምፈልገው ነገርና የምፈልገው ዩኒቨርሲቲ join አድርጌያለሁ። እዛም ያው 5 ዓመት ቆይታ በጥሩ ውጤት achieve አድርጌያለሁ። Engineering እየተማርኩ ያለ ራሴ የምመኘው ንግድን ነበረ። ስለዚህ ንግድ ላይ መሰማራት ነበረ ምኞቴ። ለምን ትንሽ አብዛኛውም የኛ ማህበረሰብ ንግድ ላይ ስላለ ከዛም አንጻር ወደ ንግድ ነበረ ማዘነብለው። ተመርቄ ወደ ስራ ሳይሆን የተለያዩ ስልጠናዎችን እንወስድ ነበረ። የ entrepreneurship በሚባል ኮርሶችንም ወስጄ ነበር። እኛ ሀገር አሁን የሚደግፈው more industry part ሆኖ እንደዚህ manufacturing ላይ ነው። ከዛ አንጻር ነው ወደዚህ ሙያ የገባሁት። በተሰማራሁበት አሁን የምንሰራው ብዙ ጊዜ የራሳችንን ፈጠራ ይኖራል፣ ግን ተጨማሪም ገበያ ተኮር ነው የምንሆነው። ገበያ ጥናት አድርገን ከገበያው ላይ feedback አግኝተን ከገበያው ነው የምንሰራው። ገበያው ላይ ነው ዋና መሰረት አድርገን የምንሰራው ማለት ነው። እና ቀድመን አንድ ከማምረታችን በፊት sample ኦችን ሰርተን ገበያ ላይ confirm አድርገን confirm ከተደረገ በኋላ ነው ወደ ጥሬ ዕቃ አስገብተን ምን ያክል ፍላጎቱ እንዳላቸው ጠይቀን ያ ነገሮች ሁሉ መረጃ ካሟላን በኋላ ነው ወደ ምርት የምንገባው እንጂ ቀጥታ ወደ ምርት አንገባም። ቀድመን sample ኦችን ሰርተን ገበያ ላይ ፍላጎቱን ጠይቀን ወይ ደግሞ ከራሱ ከገበያ ላይ የሚፈለጉ እቃዎች ይኖራሉ፣ ከነሱም sample ተቀብለን ነው የምንሰራው። እና በአብዛኛው ደግሞ የውጭ የቻይና እቃዎችን ነው substitute የምናደርገው። መነሻዬ በእርግጥ ያው 2007 ላይ ነው። Almost ያው 2008 መጀመሪያ አካባቢ ነው graduate ያደረኩት። በአሁን ከመንግስትም ፖሊሲዎች አንጻር እነዚህ manufacturing የሚባለው ዘርፍ ላይ ከዚህ በፊትም entrepreneurship ላይ ብዙ ስልጠናዎችን ዩኒቨርሲቲ እያለን፣ እዛ ጅማ ዩኒቨርሲቲ እያለን ወስደን ነበር። እና ከዛ አንጻር እንደዚህ አይነት ነገሮችን የመንግስት ደግሞ የፈጠራቸው እነዚህ ጥቃቅን አነስተኛ የሚሉ ፖሊሲዎችን በመጠቀም ያን እድል መጠቀም ፈልጌ ያው ወደዚህ system መምጣትን ፈለግኩኝ። ያው ሳስብ ፍላጎቴ ነው ዋና፣ ያው ፍላጎቴን ለቤተሰቦቼ አቀረብኩኝና መጀመሪያ ላይ ያደረጉልኝ ማሽኖች የተወሰነ ማሽኖችን የገዙልኝ ማለት ነው። ያ ማሽኖች ሲገዙልኝ፣ የተወሰነ ማሽኖች ሲገዙልኝ ያው በእጄ ምንም ሳንቲም አልነበረም። ያው እኔ ያደረኩ የነበረው ምንድነው ተጨማሪ service መስጠት ማለት ነው። Already material ኡ መሳሪያው አለኝ። መሳሪያ ይዤ ያው service ስራዎችን ነበር የፈለጉት። መጀመሪያ ምንም አልነበረም። ያው background student ነበርኩ። ስለዚህ ያ የተወሰነ ማሽኖችን ካገኘው በኋላ ስራ መስራት ፈለግኩኝ። ከተለያዩ ድርጅቶች፣ ከተለያዩ ሰዎች፣ ከማውቃቸው ሰዎች ጋር እቃ እየወሰድኩኝ service ስራ መስራት ጀመርኩኝ ማለት ነው። የ service ስራዎችን እየሰራው sample ተቀብዬ material ኦችን ተቀብዬ እያመረትኩ እየመለስኩ ለራሳቸው እየመለስኩ እንደዚህ አይነት ስራ ነበር መጀመሪያ የጀመርኩት። ከዛ እያልኩኝ የራሴ የጀመርኩ ማለት ነው። የራሴ ጥሬ ዕቃ ከፋብሪካ እያመጣው መግዛትና የራሴ ጀመርኩ። አሁን ላይ የራሴ ስራ ነው የምሰራው ማለት ነው። በእርግጥ አሁን ላይ successful ሆኛለሁ ማለት ሳይሆን ገና base ላይ ነው ያለሁት፣ መሰረት ላይ ነው ያለሁት። እቺንም ያለችበት stage ለመድረስ ቀላል አልነበረም። ብዙ ትግሎችና ብዙ የሆኑ challenge ኦች አሉ። ማንኛውም ቢዝነስ ላይ እንዳለው challenge ኦች አሉ። የብዙ ነገር አገራችን ላይ አሁን ያለችበት ሁኔታ እንዳለ ሆኖ ሰላም፣ በሰላም ጉዳይ የኛ ስራ ደግሞ more ከሰላም ጋር የተገናኘ ነው። አብዛኛው የክፍለ ሀገር ስራ ስለምንሰራ ትንሽ ረብሻ ሲኖር ነጋዴው የማይገባው ስራ የመቀዛቀዝ ነገር ይኖራል እና እነዛ ትላልቅ ኪሳራዎች ናቸው ማለት ነው። ብዙ ነገሮች አሉ። ሰው ለመስጠት ያለህን ነገር የማምረት አቅምን፣ ጥራትን ብዙ ነገር አይቶ ስለሚሰጥ እሷ ራሱ የማግኘት ከባድ stage ኦች ነበሩ መጀመሪያ አካባቢዎች ላይ። ብዛት አሁን የምሰራው የልጆች ልብስ ነው፣ የልጆች complete ነው። አንዳንዴ የአዋቂ ቱታዎችም የአዋቂ ጃኬቶችም እንሰራለን፣ ግን more ገበያው ላይ ነው፣ በወቅታዊ የሆኑ ነገሮች ነው የምንሰራው። የልጆች ልብስ አሁን እየተፈለገ ከሆነ አሁን ቀጥታ market ኡ ላይ ሄደን የልጅ ልብስ ነው የምንሰራው። ጥሬ እቃዎች የሚያስፈልጉ ነገር ገዛዝተን የልጆች ልብስ ላይ ነው እና የምናተኩረው። ስራ እድል ለራስ ነው መጀመሪያ የሚፈጠረው። ያ ማለት ለእኔ የምፈልገው ነገር ፍላጎቴ ይኖራል። ስለዚህ እኔን የምፈልገው ነገር ላይ achieve ካረኩ በኋላ፣ የምፈልገው ነገር ላይ ከገባው በኋላ ተጨማሪ ደግሞ ያው ወይ ገበያ ላይ ፍላጎት ይኖራል። ያመረትከው ነገር የሰራኸው ነገር ሁሉ ገበያ ላይ ይፈለግና ተጨማሪ የሰው ኃይል ያስፈልግሃል ማለት ነው። ስለዚህ ተጨማሪ የሰው ኃይል ሲፈልግ ደግሞ ተጨማሪ የሰው ኃይል ትቀጥራለህ እና አሁን ደግሞ የፈጠርኩት ደግሞ የስራ ወደ 30 አካባቢ ይሆናሉ። መጀመሪያ ስራ ለመፍጠር እንግዲህ የሚያስፈልገው ውስጣዊ ማንነት ነው። ውስጣዊ ያለው potential ይወስነዋል እና መጀመሪያ ውስጣዊ ያለን potential የምንፈልገው መሆን የምንፈልገው የምናስበው መስራት የምንፈልገው ነገር ውስጣችን ላይ ሊኖር ይገባል። Just እከሌ ያደረገው ብለን ዝም ብለን እከሌ ስላደረገው ብቻ ሳይሆን ውስጣችን ላይ ያለው ነገር ሲሆን more powerful ይሆናል። የምንሰራው ነገር የምንፈልገው ጎል ላይ ለመድረስ ውስጣችን ላይ ያለው potential more ያግዘናል። As university graduate student እስከመሆኔ ድረስ ለእኔ ስራ ፈጣሪ ማለት ተመርቄ document ይዤ ስራ መፈለግ ብቻ ሳይሆን ወይም የተለያዩ ድርጅቶች መሄድ ሳይሆን እኔም ያለኝ potential ምንድን ነው፣ ያለኝ ነገር ምንድን ነው፣ እንዴት ነው ራሴን ህይወት መምራት የምችለው፣ በራሴ መንገድ እንዴት ነው ስራ መፍጠር የምችለው የሚለው ነገር ነው። ስለዚህ ከሌላ ሰው ሳንጠብቅ በራሳችን እየተሯሯጥን ስራዎችን የተለያዩ መንገዶችን እኛ ከምንፈልገው ነገር ላይ ማለትም እኛ መሆን ከምናስበውና ከምንፈልገው ነገር የሚገናኙ ነገሮች ላይ ሄደን ጥናት አድርገን በዛ ነገር ላይ እኔ አሁን ምን አለኝና ያው ምን መስራት የምችላለሁ፣ ያለኝን አቅም ሁሉም ነገሬ እውቀቱ ምኑ ነገር ተዳምሮ ስለዚህ ይሄ መስራት እችላለሁ፣ ጉልበቱ ምኑ ወጣትነት ሁሉም ነገር ተደምሮ ስለዚህ ይሄ ነገር መስራት እችላለሁ ብሎ ወደ ስራ መግባት ነው። በራስን ትንሽም ይሆን ያው በአንዴ ሲጀምር ከትንሽ ነው። በእርግጥ ዝቅ ብሎ ራስን አሳምኖ ማንኛውም ነገር ቢሆን እሰራለሁ ብሎ ማሰብ ይመስለኛል እኔ።
ኢትዮ ቢዝነስ ፕሮግራማችን አሁንም እንደቀጠለ ነው ተመልካቾቻችን። ወደ ቀጣይ መሰናዷችን ስናልፍ የምናገኘው የቢዝነስ ዘገባችን ነው። በዛሬ የቢዝነስ ዘገባችንም አንድ ርዕሰ ጉዳይ ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ አሁንም ቆይታ እንድታደርጉ እንጋብዛለን።
በሁሉም አህጉሮች በመገኘት ተመራጭ የሆኑ ብሎም ከፍተኛ ቁጥር ላላቸው ሰዎች የስራ ዕድል የፈጠሩ በአገልግሎት ዘርፉ የተሰማሩ ድርጅቶች በርካቶች ናቸው። እነዚህ ድርጅቶች በተለይ በሬስቶራንት ንግድ የተሰማሩ ካሉበት ሀገር ወጣ በማለትና ተጠቃሚ ባለበት ቦታ በመገኘት ብራንዳቸውን ወይም መለያቸውን ከፍ አድርገዋል። በአሜሪካ ካሊፎርኒያ ምስረታውን ያደረገውና በፈጣን ምግቦቹ የሚታወቀው ማክዶናልድ አንዱ ነው። ይህ ሬስቶራንት በ120 ሀገራት ከ36 በላይ ሬስቶራንቶች ያሉት ሲሆን 69 ሚሊዮን የሚሆኑ ደንበኞችን በአንድ ቀን ውስጥ ያስተናግዳል። ከ235 ሺህ በላይ ሰራተኞችም አሉት። ታዲያ ይህ ድርጅት በመላው ዓለም በራሱ ቀለም፣ በራሱ አቀራረብ ለደንበኞቹ ተደራሽ እየሆነ ያለ ሬስቶራንት ነው። ለአብነት ማክዶናልድን አነሳን እንጂ ኬኤፍሲንና ፒዛ ሀትን የመሳሰሉ በርካታ ቅርንጫፎችን በመክፈት ለተጠቃሚ ተደራሽ የሆኑ ትልልቅ ሬስቶራንቶች አሉ። ከቅርብ ዓመታት ወዲህም በሀገራችን የሚከፈቱ ሬስቶራንቶች ከአንድ ተነስተው ሁለት፣ ሶስትና አራት እያሉ ቅርንጫፎቻቸውን እያበዙ ለተጠቃሚዎቻቸው ተደራሽ መሆን ጀምረዋል። ከእነዚህም ሬስቶራንቶች መካከል እሴት ባርና ሬስቶራንት አንዱ ነው።
የመጀመሪያውን ሬስቶራንት አትላስ አካባቢ የዛሬ 3 4 ዓመት 4 ዓመት አካባቢ ጀመርኩኝ። እዚህ አያት አካባቢ ደግሞ ሁለተኛውን ቅርንጫፍ ከከፈትኩኝ አሁን ወደ አራተኛ ወር እየተጠጋን ነው። እሴት ባርና ሬስቶራንት የምንሰጣቸው ምግቦች፣ አገልግሎት የምንሰጣቸው የሁሉም አይነት ምግቦችን አገልግሎት እንሰጣለን። የአገር ባህል ምግቦችን እናስተናግዳለን። የውጭ የተለያዩ በጣም በርከት ያሉ ከ125 በላይ የሆኑ የምግብ አይነቶችን እናስተናግዳለን እና specialty ያችን ሁሉም ምግብ ላይ ነው። አብዛኛው ደንበኛ ዋጋ ላይ complain የለውም፣ ተቃውሞ የለውም። እኛ ጋር ዋጋችንን ከምትሰጡት service ጋር በጣም ከተመጣጣኝ በታች ነው፣ በጣም ጥሩ ዋጋ ነው ብሎ ነው appreciate የሚያደርገው። የህብረተሰቡን የኑሮ አቅም ያገናዘበ ዋጋ ነው ያለን። ዋጋ የተጋነነ አይደለም። ማንኛውም ሰው መጥቶ መጠቀም የሚችልባቸው አማራጭ ምግቦችና አማራጭ ዋጋዎች ስላሉ ለሁሉም ሰው በራችን ክፍት ነው። እንግዲህ ይዘን የመጣነው ነገር ከቤት ዲዛይን ይጀምራል። የቤቱ ዲዛይን ለየት ያለ እንዲሆን አድርገናል። ሰው ቁጭ ብሎ አይኑ ላይ የሚረብሸው ነገር ሳይኖር የምግቡ ጣዕም ጥሩ ከሆነ፣ መስተንግዶውን ከወደደው፣ ቆንጆ ከሆነ የሚያየው ነገርም ጥሩ መሆን አለበት እና እንግዲህ ቤቱንም እንደምታዩት ብዙ ተለፍቶበታል፣ ተሰርቶበታል። ስለዚህ የሶስቱ ነገሮች ቅንጅት ጥሩ ነገር ወይም ጥሩ ስም ይሰጠናል ብለን እናስባለን። እሴት የመጀመሪያውን ቤትም ስንከፍት ጀምሮ የራሳችን identity መለያ እንዲኖረን አስበን የተነሳንበት ነገር አለ። ምንድነው? የራስን የማክበር ባህል እንዲኖር እንፈልጋለን እና እነዚህ የምታያቸው ስዕሎች አብዛኞቹ almost ሁሉም ማለት ይቻላል ኢትዮጵያውያን ናቸው። በተለያየ ዘርፍ ለሀገራቸው አስተዋጽኦ ያደረጉ ሰዎች መከበር ያለባቸው። ቦርድ ላይ የምናያቸው ሰዎች ብቻ አይደሉም። ኢትዮጵያውያኖች ጀግኖች፣ ጥሩ ስነ ምግባር ያሳዩ፣ ለሀገር contribute ያደረጉ እነዚህ ብቻ አይደሉም። ይሄ sample ነው። ከመጀመሪያው ጀምሮ የተነሳንበት አለ። ቁጥር 1 ላይም እንዳየሽው በእጅ የተሳለ ስዕል አለ። እዚህ ጋር ደግሞ በፎቶ አድርገናል። እንግዲህ እሴት መለያውና ልዩ ነገር ይዞ የመጣው ራስን ማክበር ነው።
አገልግሎት ሰጪ ተቋማት ለደንበኞቻቸው ባሉበት አካባቢ ቅርንጫፎቻቸውን በመክፈት ተደራሽ ከመሆን ባለፈ ደንበኞቻቸውን ለማርካትና ተመራጭ ለመሆን በሁሉም ቅርንጫፎቻቸው የሚሰጡትን አገልግሎት ማለትም ከምግብ ጣዕም ጀምሮ እስከ መስተንግዶ ድረስ ተመሳሳይ ለማድረግ ይጥራሉ።
እሴት ባርና ሬስቶራንት የመጀመሪያው ወደ አትላስ አካባቢ ያለው ሲከፈት ከመጀመሪያው ጊዜ ደንበኛ ነኝ እና ጥሩ መስተንግዶ፣ ጥሩ የምወዳቸው favorite ምግቦች አሉኝ። በተለይ ከስፖርት በኋላ የሚሆኑ ምግቦች በጣም አሉት። እነሱን ሁላ እንጠቀም ነበረ እና ከዛ ጊዜ ጀምሮ ነው። ወደዚህ ደግሞ ሲመጣ ያው እንግዲህ almost ስንት ወር ቢሆነው ነው፣ 5 ወር 6 ወር ቢሆነው ነው ይሄኛው። እዚህም ያው ሰፈራችንም ወደዚህ ወደ ሲኤምሲ ስለሆነ መተን እንመገባለን። Takeaway እንወስዳለን። አንድ ሰው ተመሳሳይ የፈለገ ቢሆን 100% አይሰራም፣ ግን at least ያቀራርባል እና ያንን ነገር እሱ በርትቶ management ኡ በርትቶ መስራቱ ለውጡን ያሳያል።
ከመስተንግዶ ጀምሮ ነው። ከመስተንግዶ ጀምሮ በጣም የተሻለ ቤት ነው። እንግዲህ ከማውቀው መርጬ የምሄደው ለዛ ነው። ምግብ በጣም ቆንጆ ቆንጆ ምግቦች አሏቸው። ሁሉም ሊባል ይችላል፣ ሁሉም አይነት ምግቦች በጣም ምርጥ ናቸው። አንድ ሁለት ሶስት እየተባለ መከፈቱ ተደራሽ ላልሆነው ሰው ሲከፈት ስታንዳርዱን የጠበቀ አንድ አይነት አገልግሎት እንዲሰጥ ተደርጎ መከፈት አለበት። አዲሱ ቤት በጣም በተለየ ሁኔታ ነው የተከፈተው። ከአገልግሎቱም ጀምሮ ከግቢው ማማር፣ ከአቀራረብ የተሻለ ትኩረት ነው የሰጡት።
እሴት ቁጥር 1 ጀምሮ አሁን አዲሱ ቁጥር 2 ድረስ ሲሰራም ጀምሮ አይቼዋለሁ። በጣም ደስ የሚል ነው። አቀራረባቸው፣ ስራቸውም፣ አገልግሎት አሰጣጣቸውም፣ ምግባቸውም በጣም በጣም ጥሩ ነው። እኔ ብዙ ጊዜ ምሳ ሌላ ቦታም አልሄድም ነበር። ምሳ በሄድኩ ጊዜ ምሳ የምበላው እዛ ነው። አገልግሎታቸው ጥሩ ነው። ምግባቸውም በጣም ጥሩ ነው።
ያው ከከተማው ላይ ካሉት ሬስቶራንቶች አነጻጽረን ነው የምናየው ይሄን ሬስቶራንት እና ያው ጥሩ ነው። በጣም fair የሆነ ዋጋ ነው የሚቀርበው። ከምግቡ taste፣ ከመስተንግዶ እነዚህ service ኦች ተጨምሮበት ያለው ዋጋ በጣም fair ነው እንደ ለኔ።
ምግባችን ያው በፊት እንደሚታወቀው በሀያት በቦሌ በሚገኘው branch ኣችን የተለያዩ ጥሩ ጥሩ ምግቦች እንዳሉ ይታወቃል። በይበልጥ ደግሞ በተሻለ ሁኔታ በተለየ ሁኔታ አያት አደባባይ በሚገኘው branch ኣችን ይዞ ተገኝተዋል እና ዶሮ አርስታችን እና ላዛኛ በጣም ተወደዋል እና ሰላጣችንን dressing ኡን በተለየ ሁኔታ ስለምናዘጋጀው በጣም ብዙዎቹ ወደውታል እና steak ኦች እንዲሁም የሀበሻ ምግብ ቅቅል፣ የበግ ጥብሳችን፣ ጭቅናችን እጅግ በጣም ጥሩ ነው። በጥራት ነው ምግባችንን እየሰራን የምንገኘው። Customer ም እዚህ ጋር እየመጣ ብዙ አስተያየቶችን ያቀርብልናል።
ተቋማት ለደንበኞቻቸው ያስለመዱትን ጣዕምና አቅርቦት በቀጣይም በሚከፍቱት ቅርንጫፎች ላይ እንዲያገኙ ያደርጋሉ። ይህንንም ለማድረግ ደግሞ የአቅርቦት ሁኔታው ተመሳሳይ መሆን አለበት።
የምንጠቀምባቸው ግብአቶች የባልትና ውጤታችን ባልትና እናዘጋጃለን። ለሁለቱም ሬስቶራንቶች ባልትና ማዘጋጃ ቦታዎች አሉን። የሚቀመሙ ነገሮች በሙሉ አንድ አይነት ናቸው ቅመማዎቹ። ስለዚህ ሰራተኞቹም አንድ አይነት ስልጠና የሰለጠኑ ሰራተኞች ስለሆኑ almost ጣዕሙ አንድ አይነት ነው። የምንጠቀማቸው ነገሮች አንድ አይነት ናቸው በሙሉ እና የጣዕም ልዩነት የለብንም። ቅርንጫፍ ቅርንጫፍ የሚያስብለው ነገር ጣዕሙ ላይ ነው። ከአያት ተነስቶ ወደ ቦሌ ሄዶ እዛኛው እሴት እንዳይበላ እንዳይሄድ ነው። እዚህ ጋር ያንኑ የምትወዱትን የለመዳችሁትን ጣዕምና የምግብ አይነት እዚህ ይዘን መተናል ብለን ይዘን የመጣ ነውና የጣዕም ልዩነት የለም። ሁሉንም ከጀመርን ጀምሮ ከቁጥር አንድ ጀምሮ እዚህም የሚያቀርቡልን አንድ አይነት customer ኦች ናቸው። እሱም አስተዋጽኦ አለው። የኛ ባልትና ብቻ ሳይሆን የምናቀርበው quality ው አንድ አይነት ስለሆነ አቅራቢ አንድ አይነት ነው። እዛም የሚያቀርቡት እዚህም የሚያቀርቡት አንድ አይነት ስለሆኑ ብዙ የጣዕም ለውጥ አይገኝም። ብዙ ነገሮች አቅራቢዎቻችን ያመጡልናል። ግን አንዳንድ ጊዜ ስታዩ መሰራት ያለበት ብዙ ነገር አለ። Delivery ያለበት ቦታ ድረስ ወስዶ የማድረስ ልምድ መኖር አለበት። ይቀረዋል እሱ ላይ እንጂ እኔ እንደኔ personally እንደኔ ድርጅት አቅርቦት ችግር የለብንም። ብዙ ነገር ላይ like ከታሸጉ ነገሮች ከቢራዎች ጋር ያለን ግንኙነት ጥሩ ነው። ቢራዎች ራሳቸው በር ድረስ አምጥተው ጥሩ ስራ ይሰራሉ። ለስላሳዎችም፣ ውሃዎችም፣ አሳም፣ ስጋም፣ አትክልትም፣ cheese ም ሁሉም ነገር ጥሩ ነው ያለው። ግን አንዳንድ ጊዜ አሁን ካለው ከወቅቱም ሁኔታ አንጻር የማይገኙ ነገሮች አሉ። Like ለሬስቶራንት ትልቁ ችግር አሁን የዘይት አቅርቦት ላይ ችግር ይኖራል። እነሱ የስኳር ይሄ ወረፋ ጠብቆ የምናምን የምናምን እነሱ ነገሮች ያው በመንግስትም እየተሰራባቸው ያሉ ነገሮች አሉ። እነሱ ላይ ማስተካከያ ቢደረግበት። በግሉ ዘርፍ ያሉ ነገሮች ግን ጥሩ ናቸው። ታማኝ supplier አቅራቢ እንዳለ ሁሉ ትንሽ የገበያ መንገጫገጭ ስትኖር ደግሞ ባህሪያቸውም አብሮ የሚቀየርብን አቅራቢዎች አሉን። እንግዲህ እነሱም ያው በሂደት ካለው ከወቅቱ ሁኔታ ጋርም የራሳቸውን እያስተካከሉ ወደፊት ጥሩ ነገር እንደሚኖር ተስፋ
በሚገኘው የመጀመሪያ ቅርንጫፋችን ቁጥር 1 ብለን ጀመርን። ቁጥር 2 ፓስተር institution ወይም ፓስተር መባል ይታወቃል።
እዛ አደረግን። ቁጥር 3 ጳውሎስ ጀርባ በሚገኝ ይህን አገልግሎቱም እያሰፋ አድራሻውንም እያሰፋ መጣ። ከመርካቶ አካባቢ ተነስተው ወደ ጳውሎስና ፓስተር ይህንኑ የምንሰጠውን አገልግሎት ለማግኘት እዛ ድረስ የሚመጡ ሰዎችን አየን። ከዚሁ መነሳት እስቲ እነሱ ወደኛ ከሚመጡ እኛ ወደ እነሱ ብንጠጋስ በሚል ወደ መርካቶ አካባቢ መጣን። ምን ይፈልጋል፣ እዛ አካባቢስ ምንድነው ሊጎለው የሚችለው ከሚለው ስንነሳ ካፌና ሬስቶራንት እዛው ላይ፣ fast food ኦች እዛው ላይ፣ የአትክልት አገልግሎት፣ ባርና ሬስቶራንት እዛው፣ ሁሉንም በአንድ floor በማጠቃለል ይህን አገልግሎት ብንሰጥ ለየት ባለ አቀራረብ customer ኦቹን serve ማድረግ ይቻላል የሚለውን ነገር አሳማኝ ሆኖ ስላገኘነው ነው ዛሬ ሙሉውን floor በመያዝ ያንን አገልግሎት ለማቅረብ ሀሳቤ ጀምረነዋል።
እንዲህ በየአቅጣጫው ቅርንጫፎችን ለማብዛትም ሆነ አዳዲስ የንግድ ተቋማትን ለመክፈትና በስራው ውጤታማ ለመሆን የአካባቢውን ሁኔታ፣ የስራ እንቅስቃሴ፣ የሰው ኃይል፣ ለማህበረሰቡ የሚያስፈልጉ ነገሮችንና ሌሎችንም ሁኔታዎች ማጥናት የግድ ይላል።
በአጠቃላይ መርካቶ አካባቢ ነዋሪውም ይሁን አብዛኛው ሰው በንግድ ላይ የሚተዳደርና እያንዳንዱን ሰዓቱ ስራ ላይ ቢያውለው የሚመርጥ ህብረተሰብ ነው ያለበት አካባቢ ነው። ስለዚህ ጥናቱ ምን ይመስላል ሲባል እዚህ ጋር ምሳ በልቶ ሰው ለማኪያቶ ረጅም ርቀት ሊሄድ ይችላል። ትኩስ ነገር ፍለጋ ረጅም ርቀት ሊሄድ ይችላል እና ይህንን ነገር በቅርበት ከቀረበለት ምን ያህል ያንን ቦታ ለ customer ሊመች ይችላል የሚለው ዋነኛው ጥናታችን ነው።
በእያንዳንዱ ኩባንያ ደረጃ ወይም invest አደርጋለሁ የሚለው እያንዳንዱ ድርጅት ይሰራል፣ አማካሪዎች በመንግስትም ደረጃ ነው። High level የሆኑ ኢንቨስትመንት ኮሚሽን ቢሆን በዚህ ሴክተር ውስጥ ለሚገባ ይኸው high level ጥናት ሰርተናል፣ data ይሄን ይመስላል ብሎ አሉ። ከዛ በኋላ ግን actually investment ውስጥ ገቢ በጣም detail የሆነ እያንዳንዱ investor መስራት አለበት። ካፒታሉን የሚያውቅ እሱ ነው። ስለዚህ ያሉ ጥናቶች እኔ እስከማውቀው ድረስ high level ናቸው፣ ከፍተኛ ደረጃ ግን at least attraction እንዳለ attractive መሆኑን የሚያሳዩ አሉ። ዋናው ግን ኢንቨስትመንት ገባል ስትል ከፍተኛ detail እያንዳንዱ መስራት አለበት።
ሁላችንም እንደምናውቀው አብዛኛውም ሰው የሚኖርበት አካባቢ ነው። በተለይም በስራ ባህሪው የንግድ መናኸሪያ ነው እና ለዚህ አካባቢ እንዲህ አይነቱ ድርጅት እጅግ በጣም እጅግ በጣም አስፈላጊ ነው እና በእርግጥ አሉ፣ ግን ብዙዎቹ በዚህ ደረጃ በዚህ አይነት የተመሰረቱ አይደሉም። ይሄ ዘርፈ ብዙ ስለሆነ ለነዋሪው ሕዝብ፣ ለባለቤቱ ብቻ ሳይሆን ለነዋሪው ሕዝብም ከፍተኛ ጠቀሜታ ይሰጣል የሚል እምነት አለኝ።
ሆቴል ወይም ባርና ሬስቶራንት እዚህ አካባቢ ላይ የመጀመሪያው ነው የሚሆነው። ምክንያቱም ሁሉም ነገር በአንድ ቦታ ላይ መስተንግዶ ብዙ ጊዜ እዚህ አካባቢ ላይ አይታወቅም። እዚህ አካባቢ ላይ እንደዚህ አይነት ነገር መፈጠሩ አንደኛ ሌላውንም ሰው encourage ያደርገዋል። እንደዚህ አይነት መስተንግዶዎች በተለያየ አካባቢ ቢኖሩ በሰለጠነው ዓለም እንደምናየው ያበረታታዋል፣ ለስራም ያነሳሳዋል ብዬ ገምታለሁ።
አንድ ዘርፍ ብቻ የያዘ ነው። ለምሳሌ ምግብ ከሆነ ምግብ ብቻ የያዘ ወይም መጠጥና ምግብ ብቻ የያዘ ነው። ይሄን ለየት የሚያደርገው ግን ሰፊ ነው ማለት በዚህ አካባቢ ላይ ያልተለመደ ሬስቶራንት አለው፣ ካፌ አለው፣ ጁስ ቤት አለው፣ ኬክ ቤት አለው እና የተሟላ ነው። እንዲሁም ሉካንዳ ቤት አለው፣ ስጋ ቤት አለው እና ሁሉን ዘርፍ ያሟላ በመሆኑ እንደየፍላጎታችን የምንፈልገውን አገልግሎት reasonable በሆነ ወይም ተመጣጣኝ በሆነ አገልግሎት ሂሳብ እስካሁን በጥሩ ሁኔታ እየተጠቀምን ነው።
ዋጋው በጣም reasonable ነው። ዋጋው ሌላ አካባቢ ብትሄጂ፣ ወደ 22 ብትሄጂ፣ ወደ ቦሌ ብትሄጂ አንድ ክትፎ በ300 350 ብር ነው የምትበይው። እዚህ ግን 160 አካባቢ 160 ብር ነው። ሻይ ቡና ሌላ ቦታ 15 20 ብር ነው። እዚህ ሻይ ቡና Reasonable የሆነ ዋጋ ነው። ዋጋው ሆቴሉን አይመጥነውም። በጣም ትንሽ ነው።
እንዲህ ድርጅቶች ተጨማሪ ቅርንጫፎቻቸውን ማብዛታቸው ለተጠቃሚዎች ባሉበት ቦታ ተደራሽ ከመሆን ባለፈ የሚፈጥሩት የስራ ዕድል ቀላል የሚባል አይደለም።
አንድ ድርጅት ቢያንስ ከ50 እና ከ60 ሰራተኛ በላይ ነው ያለው። ያንን በአራት እንኳን ብታባዢው 200 ሰራተኛ staff ሊኖረው ይችላል። እንደኔ አንድ ድርጅት ይሄን ያክል staff ይዞ መንቀሳቀስ ማለት ከምንም በላይ ሊያስደስትና እኔም በቃ እየሰራሁኝ ነው፣ ለሀገሬም የሆነ ነገር እያበረከትኩ ነው የሚለው እንደ ድርጅት ትልቁ ትርፍ ነው ብዬ ነው የማስበው። እያንዳንዱ ሰው ለሚሰራበት ስራ experience አለ ወይ ወይስ በዛ ዙሪያ እውቀቱ ምን ያህል ነው? አሁን የእውቀት እጥረት እንጂ የሰው እጥረት አይደለም አለ ብዬ የምለው። ቁጥር አለ፣ የሰው ቁጥር አለ፣ ግን እውቀቱ አለ ወይ ነው አሁን ችግሩ። ይሄ ነው ትልቅ ፈተና እየሆነ ያለው ብዬ የማስበው።
አሁን አሁን ላይ በሀገራችን የአገልግሎት ዘርፉ መጠናከር ጀምሯል። በዚህ ዘርፍም የሚሰማሩ ባለሀብቶች ቁጥር ከጊዜ ወደ ጊዜ እየጨመረ መጥቷል።
ስራ ፈጣሪዎቹንና የቢዝነስ ዘገባችንን ያካተትንበት የዛሬው ኢትዮ ቢዝነስ ፕሮግራማችን ይህንን ይመስል ነበረ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።